አዲስ አበባን ሲንጋፖር የሚያስመስለው አዲስ ግዙፍ ፕሮጀክት ተጀመረ። በዛሬ ዝግጅታችን ከ50 ዓመታት በላይ የአፍሪካ መዲና በመሆን ከ1 ቢሊዮን የማያንሱ አፍሪካውያን የሚኮሩባት፣ እንደ ሁለተኛ ሀገራቸው በማያዩዋት በውቢቷ መዲናችን አዲስ አበባ የሚገነባ ከተማችንን ሲንጋፖር የሚያስመስል አስደማሚ ፕሮጀክት መጀመሩን የምናደርሳችሁ ይሆናል። በቆይታችንም ይህ እጅግ ዘመናዊና በአይነቱ ለየት የሚለው ግዙፍ ፕሮጀክት ምን እንደሆነ፣ ግንባታው በአዲስ አበባ የት አካባቢ እንደሚከናወንና ማን እንደሚገነባው፣ የቅንጦት ፕሮጀክቱ በዋናነት ለምን እንደሚውል፣ በውስጡ የመዲናችንን ገጽታ የሚቀይሩ ምን ግዙፍ ዘመናዊ ማዕከላትን አካቶ እንደሚገነባ፣ የፕሮጀክቱ በአዲስ አበባ መገንባት ለከተማችን ብሎም ደግሞ እንደ ሀገር ያለውን ጠቀሜታዎች ጨምሮ ስለተባለው ግዙፍ የቅንጦት ፕሮጀክት የተለያዩ አስገራሚ የማይታመኑ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሸጋግራችሁ። ይህ የአዲስ አበባን ገጽታ ሙሉ ለሙሉ ይቀይራል የተባለው የቅንጦት ፕሮጀክት በከተማችን ውስጥ አዲስ የሚገነባ በአይነቱ የተለየ አስደማሚ የመኖሪያ መንደር ፕሮጀክት ነው። ከሰሞኑ የአዲስ አበባ ከተማ አስተዳደር በመንግስትና ግል አጋርነት በካዛንቺስ አያት የመኖሪያ መንደር 13,752 የመኖሪያ ቤቶችን ግንባታ በይፋ አስጀምረዋል። እኚህ በከተማ አስተዳደሩና በአያት ሪል ስቴት አጋርነት የሚገነቡት ቤቶች ለመኖሪያ ምቹ የሆኑና ሁሉንም ዘመናዊ መሰረተ ልማቶችን ያሟሉ መሆናቸውም ተነግረዋል። በግንባታው ማስጀመር ስነ ስርዓት ላይ እንደተነገረውም የከተማ አስተዳደሩ የህብረተሰቡን የመኖሪያ ቤት ፍላጎት ለማሟላት እየሰራ መሆኑንም ገልጿል። በዚህም ታዲያ የካዛንቺስ አያት የመኖሪያ መንደርም የህዝቡን የመኖሪያ ቤት ጥያቄ ለመመለስ ሁነኛ መፍትሄ እንደሚሆንም ተነግሯል። በመሆኑም እኚህ በመንግስትና በአያት ሪል ስቴት አጋርነት የሚገነቡት 13,752 ቤቶች ግንባታ አስደማሚ ፕሮጀክት በሚቀጥሉት 18 ወራት ውስጥ ለማጠናቀቅ መታቀዱም ነው የተገለጸው። በካዛንቺስ አካባቢ የሚከናወኑ አጠቃላይ የመኖሪያ ቤት ግንባታዎች ሲጠናቀቅም ከ100,000 በላይ ዜጎች የመኖሪያ ቤት ተጠቃሚ እንደሚሆኑም ተገልጿል። በመሆኑም ይህ ዘመናዊ የመኖሪያ መንደር በውስጡ የመኖሪያ ቤትን ጨምሮ የንግድ ሱቆች፣ የመሰብሰቢያ አዳራሽ፣ የስፖርት ማዘውተሪያ ስፍራዎች፣ ትምህርት ቤቶች፣ ጤና ጣቢያ፣ ሬስቶራንት፣ የህፃናት መጫወቻ፣ መዋኛ ገንዳና ሌሎችም እጅግ ዘመናዊ የመዝናኛ ማዕከላትን አካቶ የሚገነባም ነው። በተጨማሪም ይህ ግዙፍ የመኖሪያ መንደር ፕሮጀክት በግንባታው ሂደትም ከ10,000 በላይ ለሚሆኑ ዜጎች ከፍተኛ የስራ እድልን የሚፈጥርም ነው። እንደሚታወቀው አሁን አዲስ አበባችን ያለ እረፍት ቀን ከሌሊት ጉድፎቿን እያነጻች አዲስ ገጽታን እየተላበሰች ትገኛለች። የወንዝ ልማት ፕሮጀክቶች፣ የመንገድ ማስፋት ፕሮጀክቶች፣ የመዝናኛ ማዕከላት ፕሮጀክቶች እያለ ቀጥሎ ፈረሳና መልሶ ግንባታ ዛሬ ላይ አብዛኛውን የከተማዋን ስፍራዎች ቀይሮታል። በፊት አዲስ አበባ ስትመሰረት የቆሙ ህንፃዎች አሁን ሙሉ ለሙሉ ተለውጠው ወይንም ደግሞ ፈርሰው ድጋሚ በአዲስ ዘመኑን በሚዋጁ ዘመናዊ የህንፃ ግንባታዎች ተተክተዋል። በርካታ ጠባብና አመቺ ያልሆኑ መንገዶቿም ፈርሰዋል። አትክልቶቿ፣ ሳሮቿ፣ አስደማሚ የምሽት መብራቶቿ መዲናችን አዲስ አበባ ወዴት ልትሄድ ነው ማስባል ከጀመሩም ሰነባብተዋል። እንደሚታወቀውም ለዘመናት በከተማችን ትልቅ ጥያቄ የነበረው የመኖሪያ ቤቶች ጥያቄ መሆኑም የአደባባይ ሚስጥር ነው። ከተማችን በትልልቅ ሜጋ ፕሮጀክቶች ብታሸበርቅም ነገር ግን በከተማዋ ከፍተኛ የመኖሪያ ቤት ችግር ይስተዋላል። ይህንን የህዝቡን የዘመናት ጥያቄ ለመመለስም ከቅርብ ጊዜ ወዲህ ከከተማችን ልማት ጋር በማያያዝ በከተማዋ በርካታ የመኖሪያ ቤት ችግርን የሚቀርፉ የመኖሪያ ቤት አማራጮች በስፋት በመቅረብ ላይ ይገኛል። ለአብነትም ብንመለከት ከዚህ ከካዛንቺስ አያት መኖሪያ መንደር ግንባታ በተጨማሪ በአዲስ አበባ የተለያዩ የህብረተሰቡን ፍላጎትና ምቾት የሚያሟሉ ዘመናዊ የመኖሪያ መንደሮች በከተማችን በመገንባት ላይ የሚገኙ ሲሆን፣ ከነዚህ መካከልም አንዱ አሚባራ ፕሮፐርቲስ በወዳጅነት ፓርክ አካባቢ ወይንም ደግሞ ሸራተን አዲስ ፊት ለፊት ላይ 33,751 ካሬ ላይ ያረፈ ግዙፍ ቅንጡ መንደር በመገንባት ላይ የሚገኝ ሲሆን፣ ይህን መንደር በጣም ተመራጭ ከሚያደርጉት ዋና ነገሮች አንዱ ቦታው እጅግ ተመራጭና ሳቢ በመሆኑ ነው።
ይህ ግዙፍ መንደር በውስጡ አጓጊ የሆነ ሰፊ መዋኛ ገንዳ ያለው ሲሆን እንዲሁም ደግሞ ጂምናዚየም፣ በሀገራችን የመጀመሪያ የሆነ ice skating፣ indoor basketball መጫወቻዎች፣ የልጆች መጫወቻ ሜዳ፣ ሆስፒታል፣ ሲኒማ፣ ትልቅ የገበያ ሞል፣ ትምህርት ቤቶች፣ ባንክ፣ የእምነት ተቋማትን ያካተተ ነው። በተጨማሪም ይህ ግዙፍ ቅንጡ መንደር ባለ 44 ፎቅ ግዙፍ ህንጻ ያለው ሲሆን እንዲሁም ደግሞ helipad ም ያለው ነው። በተጨማሪም international ባለአምስት ኮከብ ሆቴል ያለው ይህ ግዙፍ ቅንጡ መንደር በከተማ ውስጥ አዲስ ከተማን እንደ መገንባት ያህል ነው። የተለያዩ በርካታ ቴክኖሎጂዎች የተካተተበት ይህን ግዙፍ መንደር እየገነባ ያለው አሚባራ ፕሮፐርቲስ ኢትዮጵያ ውስጥ ወደ 30 ዓመታት የተለያዩ ስራዎችን የሰራ ትልቅ company ሲሆን በተጨማሪም ድርጅቱ በተለያዩ ክልል ከተሞችም የተለያዩ የኮንስትራክሽን ስራዎችን እየሰራ ይገኛል። ከዚህም በተጨማሪ በመዲናችን አዲስ አበባ ቅንጡ መንደር በለገሃር አካባቢ በ50 ቢሊዮን ብር እየተሰራ ሲሆን ይህ መንደር ከአዲስ አበባ አስተዳደር ጋራ በሽርክና እየተሰራ ያለ ቅንጡ የመንደር ፕሮጀክት ግንባታ ነው። ይህ በ36,000 ካሬ ሜትር ላይ ያረፈው ግዙፍ የመንደር ፕሮጀክት 1600 የሚሆኑ አባወራዎችን የሚይዝ ሲሆን ፕሮጀክቱ ከ6 ዓመታት በኋላ ይጠናቀቃልም ተብሏል። ይህ ግዙፍ መንደር 5000 ቅንጡ ቤቶች የሚኖሩ ሲሆን መንደሩ ሲጠናቀቅ ከአፍሪካ ግዙፍ ቅንጡ ሞል እንደሚኖረውም ይጠበቃል። ሌላኛው በአዲስ አበባ ደረጃውን ጠብቆ ይገነባል የተባለው የቅንጦት መንደር ብዙ የተባለለትና ብዙ የተወራለት ግዙፉ መሐመዲያ የመንደር ፕሮጀክት ሲሆን በ2014 ዓ.ም መሰረተ ድንጋይ የተጣለለት ይህ ግዙፍ መንደር በ250 ሺህ ካሬ ሜትር ላይ ያረፈ ግዙፍ የመኖሪያ መንደር ፕሮጀክት ነው። ይህ ቅንጡ መንደር የሚድሮክ ኢንቨስትመንት ግሩፕ ባለቤት በሆኑት በሼህ መሐመድ የሚሰራ ዘመናዊ የመንደር ፕሮጀክት ሲሆን መንደሩ የአዲስ አበባ ገጽታን ሙሉ ለሙሉ የሚቀይር አስደማሚ ፕሮጀክት ነው። እንደሚታወቀውም ኦቪድ ሪል ስቴት ደረጃውን በጠበቀ መልኩ በከተማችን ግዙፍ የመኖሪያ መንደር እየገነባ እንደሚገኝም ይታወቃል። ይህ በአዲስ አበባ በተለምዶ ቡልቡላ ተብሎ በሚጠራ አካባቢ እየተገነባ የሚገኘው ግዙፍ ዘመናዊ መኖሪያ መንደር 60 ሺህ መኖሪያዎችን የያዘ ሲሆን ፕሮጀክቱ ሲጠናቀቅም 300 ሺህ ሰዎችን እንደሚይዝ ነው የተነገረው። ከዚህ በተጨማሪም ዲኤምሲ ሪል ስቴት እንደሚታወቀው ለቡ መብራት አካባቢም ግዙፍ የመኖሪያ መንደር ፕሮጀክት እየገነባ ይገኛል። ይህ ለነዋሪዎች አስፈላጊውን ሁሉ ዘመናዊ መሰረተ ልማቶችን አካቶ እየተገነባ የሚገኘው ዘመናዊ መንደር 65,395 ካሬ ላይ ያረፈ ሲሆን በመንደሩ አቅራቢያም የተለያዩ ትልልቅ ድርጅቶች እንደ ቻድ ኤምባሲና በቅርብ ርቀት ላይም አፍሪካ CDC ይገኛሉ። ይህ ዘመናዊ አፓርትመንት 4000 አባወራዎች እንደሚይዝም ተነግሯል። በዚህ አስደማሚ መንደር ውስጥ የተለያዩ ለህብረተሰቡ አገልግሎት የሚሰጡ በርካታ ማዕከላት ይገነባሉም ተብሏል። በተመሳሳይ ፒያሳ አካባቢም በ9.5 ሄክታር መሬት ላይ ያረፈ ግዙፍ የንግድ ሞሎችና የመኖሪያ ቤት ግንባታ ይገነባል የተባለ ሲሆን ይህ ለፒያሳ ሌላ ድምቀት ይሆናታል የተባለው አስደማሚ ፕሮጀክት ግንባታውን በሶስት ምዕራፍ ተከፋፍሎ የሚሰራ ሲሆን በውስጡም የስፖርት ማዘውተሪያ፣ መዝናኛ፣ መናፈሻዎች፣ የአረንጓዴ ስፍራዎች፣ መዋኛ ገንዳ፣ የህፃናት መጫወቻ እንዲሁም ደግሞ የተሽከርካሪ ማቆሚያዎችን ጨምሮ በውስጡ በርካታ ማዕከላት እንደሚይዝም ተነግሯል። በመሆኑም ይህ በፒያሳ አካባቢ ይገነባል የተባለው ግዙፍ መንደር ለመዲናችን አዲስ አበባ ብሎም ደግሞ ለፒያሳ ሌላ ድምቀት የሚያጎናጽፍ ከመሆኑም በተጨማሪ ለበርካቶች ትልቅ የስራ እድል እንደሚፈጥርም ተነግሯል። በአጠቃላይ እኚህ በከተማችን እየተካሄዱ የሚገኙት የመኖሪያ ቤቶች ግንባታ የህብረተሰቡን የዘመናት የመኖሪያ ቤቶች ጥያቄን የሚመልሱ ከመሆናቸውን በተጨማሪ ለመዲናችን አዲስ አበባ ተጨማሪ ሌላ ውበትን የሚያጎናጽፉ ናቸው። እንዲሁም ደግሞ ለበርካታ ዜጎች ከፍተኛ የስራ እድልን የሚፈጥሩም ናቸው። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና በመዲናችን አዲስ አበባ ግንባታቸው እየተከናወነ የሚገኙ የቅንጦት መኖሪያ መንደሮችን በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኖን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይብዛ።